የእግዚአብሔር ቃል።
የዛሬ መልእክቴ ወንጌል ወንጌል ነው። በሉ እስቲ። ሐዋርያት ሥራ ምዕራፍ 8 ከቁጥር 4 ጀምሮ ያለውን የጌታን ቃል አነባለሁኝ። እንግዲህ እስከ ቁጥር 4 እስከ ምዕራፍ 8 ድረስ የሆኑ የተከናወኑ ነገሮች አሉ። ከምዕራፍ 8 በኋላ እግዚአብሔር አካሄዱን የቀየረበት ነው። የወንጌልን አሰራር የለወጠበት አካሄድ ተፈጥሯል። ከዛ ጀምሮ ያለውን ነገር ነው ምነግራችሁ። እንደዚህ ይላል ሐዋርያት ሥራ ምዕራፍ 8 ከቁጥር 4 ጀምሮ፣ የተበተኑትም በሄዱበት ሁሉ ቃሉን ሰበኩ። ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ብዙ ሕዝብም ፊልጶስ የተናገረውን ሲሰሙና ያደረገውን ተአምራታዊ ምልክት ሲያዩ አንድ ልብ ሆነው ያደምጡት ነበረ። እርኩሳን መናፍስት እየጮሁ ከብዙ ሰዎች ወጡ። ብዙ ሽባዎችና አንካሶች ተፈወሱ። ከዚህም የተነሳ በከተማይቱ ታላቅ ደስታ ሆነ ብሎ ይናገራል። ጌታ ስሙ ይባረክ። እንግዲህ መጽሐፍ ቅዱሳችንን ወደኋላ ትንሽ ሄድ ብለን ስንመለከተው ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ ጌታ ኢየሱስ ክርስቶስ ያረገበት ሰዓት ነው ያ ሰዓት እና አንድ ነገር ነገራቸው። ኢየሱስ ጌታ ነው። ኢየሱስ ያደረገውን አደርጋለሁ በሉ እስቲ። የኢየሱስ ሸክም የኔ ሸክም ነው በሉ እስቲ። በኢየሱስም ይሄ ይሁንባችሁ። በኑዛዜ ሰዓት እንደተነገረ ሸክም በልባችሁ ይክበድባችሁ። እኔ ሰው ሲናገር ሊሞት ሲል ሲናዘዝ እንዳወራው አይነት ሸክም ነው ልቤ ውስጥ የገባው። እውነቴን ነው የምነግራችሁ። ልቤ ውስጥ የተቀመጠው አቀማመጥ የሆነ ሰው ሊሞት ሲል የሆነ ሸክም እንደው የዚህን ልጅ ነገር አደራ ወይንም የዚህን ሰው ነገር አደራ ቢላችሁ ከልጆቻችሁ በላይ ያስ ልጅ ምን ይሆንባችኋል? ሸክም ይሆንባችኋል። ልክ እንደዚህ ኢየሱስ ከሞተና ከተነሳ በኋላ ደቀ መዛሙርቱን ሰበሰባቸውና አሁን አላቸው፣ ኢየሱስ ጌታ ነው። ስልጣን በሰማይና በምድር ምን ተብሎኛል? ተሰጥቶኛል። እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማርኳችሁን እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ብሎ ትእዛዝ ሰጣቸውና ሄደ። ኢየሱስ ጌታ ነው። አሁን ይሄ ትእዛዝ ኢየሱስ የሞተለት ጉዳይ ነው። ሞቶለታል፣ ዋጋውን ከፍሎለታል። ነገር ግን ለዛ ዋጋ የሚሆነውን ምላሽ ጌታ ገና አላገኘም። አሁንም ገና አግኝቶ አልጨረሰም። የከፈለው ዋጋ ከፍሎ ለዛ ዋጋ የሚመጥን ሕዝብ አልገባም፣ ወደ መንግስቱ ገና አልገባም፣ አልገባም። ወንድሞቼና እህቶቼ በጣም ብዙ እንዳንመስላችሁ ገና ነን፣ ገና ነን። እውነቴን ነው የምነግራችሁ። ኢየሱስ የከፈለው ዋጋና የተከፈለበት ዋጋና የመጣው ሕዝብ መጠን አይመጣጠንም ገና። ስለዚህ ኢየሱስ ከዛ ሂዱና ወንጌልን ስበኩ፣ በኢየሩሳሌም፣ በሰማሪያ፣ በይሁዳ እስከ ዓለም ዳርቻ ድረስ ሂዱ አላቸው ማለት ነው። ከዛ በዓለ ሃምሳ የሚባለው እስኪመጣ ቀን እስኪመጣ ድረስ ጠበቁ። በዓለ ሃምሳ ከመጣ በኋላ የመጀመሪያው harvest ኢየሱስ ጌታ ነው። 3000 ሰው ሆነላቸው። ያ የሆነ ቤተ ክርስቲያን እየተደራጀች እየጠነከረች በሄደ ጊዜ ፊልጶስ ሐዋርያት ሥራ ምዕራፍ 7 ላይ የሆነ ክርክር ተነሳ። ኢየሱስ ጌታ ነው። ክርክሩ ምንድነው? እኛ በሌሎች ሀገር የነበሩ ዲያስፖራ አይሁዶች ወደ ኢየሩሳሌም መጥተው ነበረ። እነሱ ደግሞ በምግብ ተበድለናል የሚል ክርክር አነሱ። ሰባት ሰዎች ከዛ መካከል ተመረጡ። ከነዛም ሰዎች መካከል እነ ፊልጶስና እስጢፋኖስ ቀሩ። ኢየሱስ ጌታ ነው። አሁን እነዚህ ሰዎች ወንጌልን እየሰበከ እያለ እስጢፋኖስ ተወገረ። በእስጢፋኖስ ሞት ምክንያት ቤተ ክርስቲያን ላይ ስደት መጣባት፣ ተበተነች። ኢየሱስ ጌታ ነው። ሃሌሉያ። ወንጌል ከመጣ ትክክለኛውን ወንጌል እየሰበክን ስንመጣ ማንም ሰው ይቀበለናል ብለን አንጠብቅም። እውነተኛውን ወንጌል እየሰበክን ይኸውላችሁ፣ ጌታውን ያልተቀበሉ እናንተን ሊቀበሏችሁ ምን አይሉ። ኢየሱስን ያልተቀበለ ዓለም system ኡን ነው የምነግራችሁ፣ ሰው አይደለም የምነግራችሁ። ኢየሱስን ያልተቀበለ ዓለም እኛን ይቀበለናል ብሎ ማሰብ ሞኝነት ነው፣ ሞኝነት ነው። ስለዚህ ስለ ኢየሱስ ሲነግሩ እስጢፋኖስ ተወገረ፣ በቤተ ክርስቲያን ላይ ታላቅ ስደት ተነሳባቸው። ከዛ ፊልጶስ ወደ ሰማርያ ከተማ ሄደና በዛም ክርስቶስን ምን አለላቸዋል?
ሰበከላቸው። ኢየሱስ ጌታ ነው። በደረስኩበት ስለ ኢየሱስ እናገራለሁ በሉ እስቲ። ይኸውላችሁ ያለመባረካችን ምስጢር ያለው ስለ ኢየሱስ አለመናገራችን ውስጥ ነው። አንናገርም፣ ስለ ኢየሱስ አንናገርም። ኢየሱስ ደግሞ እንዲባርከን ምን እንላለን? እንፈልጋለን። እሱ ግን የተናገረው ነገር ሂዱና ወንጌልን ንገሩ፣ እኔ ከእናንተ ጋር ነኝ ነው ያለው። ስንናገር ነው ኢየሱስ ከእኛ ጋር መሆኑ የሚገለጠው። ሃሌሉያ። እናገራለሁ በሉ እስቲ። በጌታ በኢየሱስም ስትናገሩ የጌታ ኃይል ይገለጥላችሁ። እናገራለሁ፣ የአምላክ ኃይል ይገለጥላችሁ። ክርስቶስን ሰበከ፣ አወራ። በዛን ጊዜ ኢየሱስ እሱ ክርስቶስ እንደሆነ ይሰብካሉ። መሲሁ እንደሆነ፣ የተቀባው እንደሆነ፣ የተላከ መሆኑን ይናገራሉ። እሱ ደግሞ የተላከ መሲህ ወይንም የተቀባ መሲህ መሆኑን ለማረጋገጥ በኃይል ይገለጣል። ብዙ አንካሶች አጋንንቶች ወጡ፣ አንካሶች ተፈወሱ፣ ሽባዎች ተተረተሩ ብሎ መጽሐፍ ቅዱሳችን ይናገራል። ሃሌሉያ! ኢየሱስ ጌታ ነው። ወንጌልን እናገራለሁ በሉ እስቲ። ወንጌል መናገር ማለት ምን ማለት ነው? ስለ ወንጌል ትንሽ ነገሮች መንገር እፈልጋለሁ። ወንጌል እግዚአብሔር በመጀመሪያ ለሰው ልጆች የያዘላቸው ፕሮግራም ማለት ነው። አዲስ ነገር አይደለም። ወንጌል በመጀመሪያ ደረጃ እግዚአብሔር ሰውን ሲፈጥረው የያዘለት እቅድ ነው። ያ እቅድ ነው በአዳም ምክንያት collapse ያደረገው፣ የተበላሸው። ስለዚህ የመጀመሪያውን እቅድ ነው። መጀመሪያ መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 2 ላይ መጽሐፍ ቅዱሳችን ሲናገር እግዚአብሔር አምላክ በምድር መልካምን ነገር ሁሉ አበቀለና አዳምን አመጣው። ኢየሱስ ጌታ ነው። አሁን አዳም ሲበቅል አልነበረም። መልካም ነገር ሲበቅል ወይንም ገነት ስትፈጠር አልነበረም። ከዛ በኋላ ግን ወደዛ የምስራች ወዳለበት መልካም ነገር ውስጥ እግዚአብሔር አዳምን ምን አለው? አመጣው። ክብር ለኢየሱስ ይሁን። ለአዳም ያ ነገር የምስራች ነው፣ የምስራች ነው። ስለዚህ ወንጌል ማለት እግዚአብሔር ለሰው ልጆች የያዘው የመጀመሪያ እቅዱ ነው። ሰዎችንም ሲያገኛቸው የሚነግራቸው የምስራችን ወንጌል ነው። ሃሌሉያ! ወንጌል የምስራች ነው በሉ እስቲ። ያን የምስራች እናገራለሁ በሉ እስቲ። እግዚአብሔር እንደሚናገር በሉ እስቲ። እኔም እናገራለሁ በሉ እስቲ። አብርሃምን አገኘው እግዚአብሔር። ምን አለው? የምስራች ብሎ አሕዛብ ባንተ ምን ይላሉ አለው? ይባረካሉ ብሎ ወንጌል ሰበከው ብሎ ይናገራል። ስለዚህ ወንጌል ማለት የምስራች ቃል ማለት ነው። እግዚአብሔር ለሰው ልጆች የያዘው መልካም አጀንዳ ማለት ነው። ስለዚህ ስንሄድ ስንነግራቸው የምስራች እሺ ብትሉ ብትቀበሉ መልካም ይሆንላቸዋል፣ እምቢ ብትሉ ግን ሰይፍ ይበላቸዋል። የምስራች ብሎ ሰይፍ የለም። የምስራች ኢየሱስ ይወዳል፣ ኢየሱስ ላንተ ሲል ሞቶልሃል ስትሉት ያ ሰው ልቡ ይከፈታል። የትኛውም ጨካኝ ሰው ቢሆን በመንፈስ ቅዱስ አማካኝነት ልቡ ይወቀሳል። ልቡ ይወቀሳል በሉ እስቲ። ሃሌሉያ። ስለዚህ ወንጌል የምስራች ነው። የምስራች መሆኑን በደንብ መረዳት አለብን። ኢየሱስ ሉቃስ ወንጌል ምዕራፍ 4 ከቁጥር 16 ጀምራችሁ እናንተ እስከ 19 ድረስ አንብቡት። የተጠቀለለ መጽሐፍ ሰጡት ይልና የጌታ የእግዚአብሔር መንፈስ በማን ላይ ነው? በእኔ ላይ ነው። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። የተቀባውበት ሚስጥሩ ወንጌልን መስበክ ነው። ሃሌሉያ። እንደውም እኮ መጽሐፍ ቅዱሳችን ሲናገር ትንቢት መናገር ፈልጉ ብሎ እንደውም በልሳን ከሚናገር ትንቢትን የሚናገር ምን ይላል? ይሻላል ይልና እንግዳ ሰው ወደ ጉባኤያችን ከገባ፣ አያ እንግዳ ሰው ወደ ጉባኤያችን ከገባ በሚነገረው ትንቢት ምን ይላል አለ? ይወቀሳል። አየ ትንቢት መጥቶ ያንን ሰው ወቅሶት ያ ሰው ወደ ወንጌል እውነት ወይንም ወደ እግዚአብሔር መንግስት እንዲመጣ እስካላረግነው ድረስ ነግረነው አሁንም ቃልቻ በሚሄድ ከሆነ ወንጌል አይደለም እየሰራን ያለ ነው። መወቀስ አለበት። እውነቴን ነው የምነግራችሁ። ነገሩ ተጀምሮ ተጀምሮ እየመጣ ያለ ግን አሁን stuck አድርጎ የቆመባችሁ ሰዎች በመንፈሴ እመለከታለሁ። ነገር ጀምራችሁ ግን ያ የጀመራችሁት ነገር ቆሟል፣ ቆሟል እና ቀናቶች እየሄዱ ነው፣ እያለፉ ነው ያሉት። እናንተ ደግሞ ከዛ ነገር የተነሳ ደግሞ ፍርሃት ውስጥ ገብታችኋል። እንደዚህ አይነት ሰዎች በጉባኤያችን መካከል እንዳላችሁ በመንፈሴ ተረድቻለሁ። ስለዚህ እንዲህ አይነት ሰዎች ልጸልይላችሁ ፈቃደኛ ስለሆንኩኝ እናንተ ፈጣን ብላችሁ ብትወጡ መልካም ይሆንላችኋል። ምልክት አደርግባችኋለሁ፣ በጎ ነገር ይሆንላችኋል። የአባቶች አምላክ የእስራኤል ቅዱስ እግዚአብሔር ሆይ፣ በስምህ ሲጸለይ ተአምራትን ታደርጋለህ። ተአምራት ለሕዝብህ ይሆን፣ መልካም ይሆናል። ኤላቴ ካሺያዳ ሌካ ፖርዶሲያ። አባቴ እግዚአብሔር ሆይ፣ እኔ በስምህ እጸልያለሁ፣ ነገር ይፍጠን።
አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር እንደተለመደው ድንቅ አድርጎን ባህሩንም
እሳት በጌታ በኢየሱስ ደም ያዝልኝ። እሳት በጌታ በኢየሱስ ደም፣ እሳት በጌታ በኢየሱስ ደም ሕይወቷ ይፈታ። እሳት።
እስከ ዛሬ ድረስ እግዚአብሔር
ነገራችሁ ይፈታል። ነገራችሁን የያዘ ማንኛውም የጠላት ክንድ ይሰበራል። አይዞህ። ማንኛውም የጠላት ክንድ ነገራችሁን ከያዘበት ለቆ ይሄዳል። በጌታ በኢየሱስ ስም ነገራችሁ ይፈታ አሁን። ታራይሳ በኢየሱስ ስም ይነሳ አሁን። መንገዳችሁ ላይ የቆመ የተመታ ይሆን። የተመታ በኢየሱስ ስም ስልጣን የተመታ ይሁን። በኢየሱስ ስም ኃይል የተመታ ይሁን። በኢየሱስ ስም ነገራችሁን ፈትቻለሁ፣
በዝማሬ ቀርባለን።
ጸልያለሁ። ኃይል ይሁን፣ ኃይል ይሁን፣ ኃይል ይሁን በኢየሱስ ስም።
ገና ብዙ ገና
ኃይል ይሁንልህ በጌታችን በኢየሱስ ስም።
በዝማሬ
መልካሚቱ የእግዚአብሔር እጅ በሕይወት ላይ ተአምራትን ታድርግ።
በዝማሬ
እሳት በጌታ በኢየሱስ ደም ኃይል ተቀበል። የአምላኬን የእግዚአብሔርን ኃይል በላይህ ላይ ጠርቻለሁ።
እስከ ዛሬ ድረስ እግዚአብሔር እንደተለመደው ድንቅ አድርጎ
ነገራችሁ ይቸኩል በጌታ በኢየሱስ ስም፣ በጌታ በኢየሱስ ደም።
አናልፈውም ብለን ያለፍነው
በኢየሱስ ደም።
የእኛስ ታሪካችን ብዙ
በኢየሱስ ደም።
እያለፍን
ነገርሽ ሁሉ በኢየሱስ ስም። ይህንን ካቴና ሰብሬያለሁ። ከእጅሽ ላይ ሰንሰለትን ሰበርኩኝ። ከእጅሽ ላይ ሰንሰለት ሲሰበር አየሁ። እግዚአብሔር አምላክ እስራትን ከሕይወትሽ ላይ ፈትቻለሁ።
እስከ ዛሬ
እስራትን ፈቷል ጌታ። አንቺ እግዚአብሔር ቤት ውስጥ ስር ስደጂ። የሚጠቅምሽ እሱ ነገር ነው። እግዚአብሔር ቤት ውስጥ ስር ስደጂ። ጸሎት ህብረት እንደዚህ እንደዚህ አድርገሽ ራስሽን በዛ ውስጥ አድርጊ። አለበለዚያ ጠላት ሁል ጊዜ ህይወትሽን እስራት ውስጥ ይከታል፣ ተግዳሮት ውስጥ ይከትሻል፣ ጫና ውስጥ ይከትሻል። ስለዚህ እንደዛ እንዳይሆንብሽ ህብረት አድርጊ። እዚህ ገና ስንጀምር አካባቢ መተሽ ነበር አይደል? በቪዲዮ ላይ አይቼዋለሁ።
መጥቼ ነበር።
ከክፍለ ሀገር ነው የመጣሽው? አሁን ተጸልዮልሽ ነበረ? አሁን እንዴት ነሽ?
ደህና ነኝ።
ደህና ነሽ? አሁን መንፈስ ምናምን የለም አይደል?
አይ፣ መንፈስ የለም።
እሺ።
ግን ደሜ ላይ ያው እንዳለ ነው። ደግሞ አሁን ሐኪም ቤት ሄጄ መውለድ አትችይም አሉኝ።
ምን አትችይም?
መውለድ አትችይም አሉኝ። አሁን ሰሞኑን።
አሃ፣ ለምንድን ነው ያሉሽ?
እንቁላሉ እያለቀ ነው አሁን እንግዲህ እንደዛ።
Ovary ው። እሺ፣ እሺ። አሁን ስለ እሱ ልጸልይልሽ። አፍሽን ክፈች። የአባቶቼ አምላክ እግዚአብሔር ሆይ፣ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ደም ክፈች፣ ክፈች። በማህፀኗ ውስጥ በጌታ በኢየሱስ ክርስቶስ ስም የጠላት አሰራር ይፍረስ። ፓታካታካሻ ካታካ ፖርዶሲያ። እሳት፣ እሳት በኢየሱስ ደም፣ እሳት በኢየሱስ ደም ኃይል ይሁንላት። እሳት በጌታ በኢየሱስ ደም ኃይልን ተቀበይ። ሳራ ለመጽነስ በእምነት ኃይልን አገኘች ተብሎ ተጽፏል። ኃይልን አገኘ። ለመጽነስ ኃይል ይሁንልሽ። ለመጽነስ ኃይል ይሁንላችሁ። ልጅ መውለድ የሚፈልግ ካለ እጁን ያሳይ። ለመጽነስ ኃይል ይሁንላችሁ።
በኢየሱስ ስም።
ፊት እንቀርባለን፣ በዝማሬ ስር እንሰግዳለን።
የእግዚአብሔር ኃይል እሳት።
በዝማሬ ፊት እንቀርባለን፣ በእልልታ ስር እንደገና፣ እንደገና፣ ገና ብዙ ገና እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በምስጋና ስር እንሰግዳለን፣ በዝማሬ ፊት እንቀርባለን፣ በጭብጨባ ስር
እሳት በኢየሱስ በኢየሱስ እሳት በኢየሱስ እሳት በኢየሱስ ስም። እሳት በኢየሱስ ስም። እሳት በጌታ በኢየሱስ
አናልፈውም ብለን ያለፍነው
እሳት በጌታ በኢየሱስ ስም።
የእኛስ
እሳት በጌታ በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ ከላያችሁ ላይ ማንኛውም ጠላት ያስቀመጠው ኃይል ሁሉ የተራገፈ ይሁን፣ የተራገፈ ይሁን።
የእኛስ ታሪካችን ብዙ ነው። ልጆቹ ፊት ፊት እየመራ አሸበረቀን
ኃይል ይሁን። እሳት ይሁን። እሳት ይሁን።
አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ይዞኛል፣ እንደተለመደው ድንቅ አድርጎልኝ ባህሩንም ከፍሎ አሻግሮኛል።
እሳት ይሁን። እሳት!
አቤኔዘር
እሳት በኢየሱስ
አቤኔዘር እስከ ዛሬ ድረስ እግዚአብሔር
ብዙ ኃይል ይሆንላችሁ።
ኦይ ባህሩንም ከፍሎ
ብዙ ኃይል ይሆንላችሁ። የአምላክ ኃይል በኢየሱስ ስም።
ወንዝ አያሻግርም የቅርብ ወዳጅ ሆኖ ፍቅር ዛሬ ይላል ቀረ ድሮ።
በጌታ በኢየሱስ ስም። በጌታ በኢየሱስ ደም።
ሁኔታ ሲቀየር በአለበት ቦታ የማትቀያየር የማትለዋወጥ አንተ ብቻ ጌታ። ወንዝ አያሻግርም የቅርብ ወዳጅ ሆኖ
በጌታ በኢየሱስ ደም።
የለም ይላል ቀረ ድሮ። ሁኔታ ሲለወጥ በአለበት ቦታ የማትቀያየር የማትለዋወጥ አንተ ብቻ ጌታ የማትቀያየር የማትለዋወጥ አንተ
ኢየሱስ ስም። በኢየሱስ ደም ኃይል ይሁን። ኃይል ይሁን በኢየሱስ ስም። ኃይል ይሁን በጌታ በኢየሱስ ስም።
አለኸኝ የምለው የኔ የምለው አለኸኝ አለኸኝ የምለው የኔ
በኢየሱስ ስም።
የምለው አንተኑ አንተኑ ነው አንተኑ አንተኑ
ችግር የለም፣ ይነሳሉ። ቆይ ይነሳሉ። ቆይ፣ ቆይ። አይዞት።
ወንዝ አያሻግር የቅርብ
አይዞት። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም።
ፍቅር ዛሬ ይላል
ቆይ ልቀቃቸው፣ ዛ ልቀቃቸው። ኃይል ይሁን በጌታ በኢየሱስ ስም።
ሁኔታ ሲለወጥ
አይዞት። በኢየሱስ ደም። በኢየሱስ ደም። ሻካታካሻ። እሳት በኢየሱስ ደም።
የማትቀያየር የማትለዋወጥ
እሳት በኢየሱስ ደም።
ዝም የማያሰኝ ብዙ ምክንያት አለ።
የአባቶች አምላክ እግዚአብሔር በኢየሱስ ስም ኃይልህን እንደ ንስር አድሳለሁ የምትል ኃይላቸው ይታደስ።
ተባረክ።
ኃይል ይሁን በኢየሱስ ደም። ኃይል ይሁን በኢየሱስ ደም። አቅም ይሁን በኢየሱስ ደም።
ይህም
ጉልበት ይሁን በኢየሱስ ደም።
ትንሽ ነው ያለኝ ገና እሰጣለሁ። አምላኬ ተባረክ፣ ተወደስ፣ ተቀደስ። ይህም ላንተ ትንሽ ነው ያለኝን እሰጥ። ዝም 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 የማያሰኝ ብዙ ምክንያት አለኝ እንድዘምርልህ የሚጎተጉተኝ ዝም የማያሰኝ እጥፍ ምስጋና አለኝ እንድዘምርልህ የሚጎተጉተኝ አምላኬ ተባረክ።
ይንቀሳቀስ። አንቀሳቅሳቸው፣ ዞር ዞር አድርጋቸው።
ለእኔ የሆንከውን ሳስበው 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 ከቁጥር በላይ ነው። ሳስበው ከቁጥር በላይ ነው። ሳስበው ከቁጥር በላይ ነው። ሳስበው የራራልኝ በድካሜ ኃይሌ ሆነልኝ አቅሜ። ተራራዬን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቅ። ተራራዬን ንዶ ሜዳ ካደረገው መራመድ ብቻ ነው። ጭብጨባችሁ ይሰማ። ከኔ የሚጠበቅ። ጨለማዬ በርቶ ተራመድ ብሎኛል። ከኔ ጋር ስላለ ማን ይቃወመኛል? ጎዳናዬ ቀንቶ ተራመድ ብሎኛል። እሰይ፣ ከኔ ጋር ስላለ ማን
ይቃወመኛል?
አልፈራም የጠላቴን ዛቻ፣ እሄዳለሁ እስከ ምድር ዳርቻ። ሰጥቶኛል ጌታዬ ከፋፍቶ፣ በፊቴ ማንስ ሊቆም ከቶ? አልፈራም የጠላቴን ዛቻ፣ እሄዳለሁ እስከ ምድር ዳርቻ። ሰጥቶኛል ጌታዬ ከፋፍቶ፣
በፊቴ ማንስ ሊቆም
አልፈራም፣ አልፈራም የጠላቴን ዛቻ፣ እሄዳለሁ እስከ ምድር ዳርቻ። ሰጥቶኛል ጌታዬ ከፋፍቶ፣ በፊቴ
ማንስ ሊቆም ከቶ?
አልረሳውም፣ አልረሳውም፣ አልረሳውም።
ሃሌሉያ! ኢየሱስ ስሙ ይባረክ። ሃሌሉያ! ክብር ለኢየሱስ ይሁን። የቅባቱ አንደኛና ዋነኛው ባህሪ እኮ ያ ነው፣ ሰዎችን protection መስጠት ነው። በእግዚአብሔር ቤት ጥላ ውስጥ ስትሆኑ፣ በቤተ ክርስቲያን ጥላ ስር ስትሆኑና ስታገለግሉ አንዱ ለእናንተ ያለው ጥቅም protection ነው፣ ጥበቃ ነው። ጤናችሁ፣ ልጆቻችሁ፣ ስራችሁ የተጠበቀ ነው የሚሆነው። እውነቴን ነው የምነግራችሁ። ሃሌሉያ! ዛሬ እናገራለሁ፣ ያስጨነቃችሁ ነገር ቢኖር የተቆረጠ ይሁን፣ የተሰበረ ይሁን፣ የተነቀለ ይሁን በኢየሱስ ስም። ቤታችሁ ላይ የሰላም ንፋስ፣ የኃይል የታላቅነት ንፋስ በጌታ በኢየሱስ ስም ነፈሰ።
ሃሌሉያ። እግዚአብሔር ይኸውልህ በሕይወት ላይ የተወረወሩ ቀስቶችን አየው። እግዚአብሔር እንደዚህ አለኝ፣ ቀስቶችን ሁሉ አሁን አፈርሳለሁ። ክብር ለመንፈስ ይሁን፣ ክብር ለመንፈስ ይሁን። እግዚአብሔር ዝም ያለ የመሰለ ጉዳይ ላይ እግዚአብሔር እጁን ይገልጣል። ሃሌሉያ። ይኸውልህ እግዚአብሔር ፊት ክርክርን አየው። እግዚአብሔር እንዴት ይሄንን ነገር ዝም አለ? ይሄንን ነገር እንዴት ዝም አለኝ ስትል አየው። አምላኬ እግዚአብሔር ግን እኔ ከፊትህ እወጣለሁ፣ እንደ ተራራ የሆነብህን እነዳለሁ፣ እንደ ተራራ የሆነብህን ከፍ ያለብህን ሁሉ እንደዋለሁ አለኝ ጌታ። ስምህ ይባረክ ጌታ ሆይ አመሰግንሃለሁ። አሁን የተናደ ይሆን፣ አሁን ይናድ፣ የተናደ ይሆን። ስትሄድ አታግኘው። በኢየሱስ ስም ተናገርኩበት። ስትሄድ አታግኘው፣ ስትሄድ አታግኘው፣ ስትሄድ አታግኘው። የተናደ ይሆን። ጌታ አመሰግንሃለሁ። ይኸውልህ ቁልፍ የተያዘብህን ቁልፍ አየው፣ የተዘጋብህን የስራ በር አየው። ጌታ እግዚአብሔር ግን እከፍታለሁ አለኝ። ሃሌሉያ። እየደረቀ በእጅ ላይ የመጣ፣ ይሄን ጌታ ስሙ ይባረክ። እየደረቀ በእጅ ላይ የመጣን ስራ እያነሰ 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 የመጣን ስራ አየው። እግዚአብሔር ግን የሚቀይር መለኮታዊ ኃይልን አሁን ያደርጋል። እንካ እጅ ላይ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን በእጆች ላይ ምንም አይነት እግዚአብሔር ሆይ እጁ ላይ ገብቶ ነገር እንዳይበላሽ መርገም ሁሉ ከእጁ ላይ ይሰበር፣ ይሰበር፣ ይሰበር። ሊያሳንስ የወጣ ኃይል የተሰበረ ይሁን። ሊያጎሳቁል የወጣ ኃይል የተሰበረ ይሁን። ሊያበላሽ የወጣ ኃይል የተሰበረ ይሁን። አሁን እሰብራለሁ፣ ይሰበር። አሁን እሰብራለሁ፣ ከዘመን ላይ ይሰበር። አሁን ስትፈልገው እስከምታጣው ድረስ የእግዚአብሔር ኃይል ከፊት ይውጣ። አዋጅ ሁሉ ይቀር። በጌታ በኢየሱስ ስም ነገር ይስራልህ፣ ያፍራልህ፣ ታላቅ ይሁንልህ። አሁን በጌታ በኢየሱስ ስም እጸልያለሁ። እየተበላሸ እየተበላሸ እየወደቀ ያለ አሁን ግን እየተነሳ፣ እያየለ፣ እየበረታ፣ ኃይል እያገኘ እንዲሄድ በኢየሱስ ስም ተናገርኩበት። በኢየሱስ ስም ተናገርኩበት። በኢየሱስ ስም ተናገርኩበት። ሃሌሉያ። እግዚአብሔር ክርክርህና ሙግት ላይ የአምላክ እጅ ይገለጣል በይለኛል። ክብር ለመንፈስ ይሁን፣ ይገለጥበታል። አሁን በጌታ በኢየሱስ ስም እጸልያለሁ። በለቅሶ የዘራኸውን ሁሉ በደስታ ማጨድ ይሆንልህ። ይህ ጊዜ ለአንተ እንደዛ ይሆን። አምላክህ ነገርህን ሊቀይር ነው። በኢየሱስ ስም የተቆረጠ ይሁን። የሚከተልሽ ህይወትሽን ሁሉ የሚከተል አንቺ ጋር ሲደርስ የሚበላሽ ነገር ከዚህ ቀን ጀምሮ ይሰበር። ሃሌሉያ። ጌታ ሆይ አመሰግንሃል። ያለቁ ሁለት ነገሮች ደርሰው ግን ያለቁ የተስማማሽው ነገር ሁለት ጊዜ ሲፈርስ አየው። እግዚአብሔር ግን አሁን የሚጸናን ነገር ያደርግልሻል። ክብር ለአንተ ይሁን። ይኸውልሽ ጌታ ስሙ ይባረክ። ሁለት ነገር አልቆ ሊሆን ሲል የተበላሸ ነገር አየው ከ2 ዓመት በፊት። እንደገና ከዛ በኋላም ጀምረሽ ሁለት ጊዜ የተጨናገፈ ነገር አለ። አሁን ግን እግዚአብሔር አምላክ ነገርሽን ይቀይራል። ክብር ለመንፈስ ይሁን። ሞገስ ይሁንላት፣ ሞገስ ይሁንላት። አሁን ግን መጨበጥ ይሁንላት። አሁን ግን መያዝ ይሁንላት። ያዡ በኢየሱስ ስም፣ ያዡ በኢየሱስ ስም። ይኸውልሽ ልክ እንዲህ መያዝ አቅቶሽ ከእጅሽ ላይ እንደሚያሟልጭ ልክ በቀልድ በመሰለ ነገር ተበላሽ አይደል?
እውነት ነው።
ይኸውልሽ በቀልድ በመሰለ አንቺ በጣም ጥቂት ንግግር፣ ጥቂት ነገር ስትናገሪ ልክ በዛ እንደተቀየመ ሆኖ የተውሽን ሰው አየ። እውነት ነው ወይ? ጌታ እግዚአብሔር ከዚህ በኋላ የሚበላሽን ነገር ከህይወትሽ ላይ መታ፣ ተመታ በኢየሱስ፣ ተመታ በኢየሱስ። አንቺ እኮ እንደዚህ ይሆናል ብለሽ አላሰብሽም። እንደ ቀልድ የተናገርሻት ነገር ከበደና ምሬት ውስጥ ገብቶ የተስማማችሁትን ውል ሁሉ ሲያፈርስና ሲክዳ አየሁ። እውነት ነው ወይ? አምላኬ እግዚአብሔር ግን ከዚህ ቀን ጀምሮ ጣልቃ ገብቷል። በኢየሱስም መጽናት ይሆናል፣ መጽናት ይሆናል። ጌታ ግን እግዚአብሔር እክስሻለሁ ይልሻል። ሃሌሉያ፣ እክስሻለሁ። ኦ ሃሌሉያ። በኢየሱስ ስም እግዚአብሔር ካሳ ወደ ህይወትሽ ይምጣ። የአምላኬ ካሳ ወደ ህይወትሽ ይምጣ። እግዚአብሔር እንዲክስሽ ይጸልያል። እግዚአብሔር እንዲክስሽ ይጸልያል። በጎነት እንዲሆን እጸልያል። በጎነት እንዲሆን እጸልያል። በጌታ በኢየሱስ ስም በጎነት ይሆን። ለሰው ከመናገርሽ የተነሳ ይሄንን ባልናገር ይሻል ነበር ብለሽ ያፈርሽውን ነገር አምላኬ እግዚአብሔር ከህይወትሽ ላይ አሁን እንዲህ አይነት ኪሳራን፣ ውድቀትን አንስቷል። ጌታ ምስክሬ ተነስቷል። አዎ ሃሌሉያ። እንደ ቀላል ጀምረሽ የሚጸናን ቤት አየሁ። ሃሌሉያ። እንደ ቀላል የጀመርሽው ግንኙነት ሲጸናና ቤት ሲሆን ሲመሰረት አየሁ። አመሰግንሃለሁ፣ አመሰግንሃለሁ። ይኸውልሽ የተቆረጠ አንደኛው ተቆርጦ እርግጠኛ የሆንሽበት ገባበታለሁ ያልሽው ነገር ሲፈርስ አየሁኝ። አምላኬ አሁን የማይፈርሰውን ወደ አንቺ አምጥቻለሁ። እንደ ቀልድ ግንኙነት ትጀምሪና ከዛ በኋላ ቤት ሆኖ ሲመሰረት ትዳር ሆኖ ሲቆም አየሁ። ሃሌሉያ። በኢየሱስ ስም ኃይል ይሆንልሽ፣ ኃይል ይሆንልሽ። የሞገስ ጊዜሽ ይሁን፣ የሞገስ ጊዜሽ ይሁን። ደጆችሽ ይከፈቱ፣ ደጆችሽ ይከፈቱ። በኢየሱስ ስም የተከፈቱ ይሁኑ። ሃሌሉያ። አከብርሃለሁ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን